የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ከፈለጉ የራሽያን ጦርነት አሁኑኑ ማስቆም ይችላሉ። ነገር ግን ዩክሬን ጦርነቱን ለማስቆም የምትገባው ማንኛውም ስምምነት ከቶም የኔቶ አባል እንድትሆን አያደርጋትም ሲሉ ፕሬዚደንት ዶናልድ ትራምፕ አስታወቁ። ትራምፕ በዛሬው ዕለት በዋይት ሃውስ ከሚጠበቀው ከዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪና ዋና ዋና የአውሮፓ ሀገራት መሪዎች ስብሰባ በፊት ትሩዝ በተሰኘው ማኅበራዊ ገጻቸው ባሰፈሩት መልእክታቸው ዩክሬን ራሽያ በ2014 በፈረንጅ አቆጣጠር ግዛቷ ያደረገችውን ክሬሚያ ልሳነ ምድር ላይ የይገባኛል ጥያቄ ማንሳት አትችልም። በስብሰባው ላይ ተካፋይ የነበሩት የትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ትናንት ለሲኤንኤን እንዳስታወቁት ፕሬዚደንት ቭላዲሚር ፑቲን ከስምምነቱ በኋላ አሜሪካና አውሮፓ ኔቶን መሰል የደህንነት ዋስትና ማረጋገጫ ለዩክሬን ቢሰጡ የማይቃወሙ ወይም የሚስማሙ መሆናቸውን መግለጻቸውን አስታውቀዋል። ራሽያ በስካሁኑ ውጊያ ሉሃንስክን 100%ና ዶነትስክን 70% በሚባል ደረጃ የተቆጣጠረች ስለሆነ ዶንባስን ሙሉ በሙሉ ለመቆጣጠር ዩክሬን በፈቃደኝነት ለቃ እንድትሰጣት የምትጠብቀው ቀሪው 30% ግዛት ብቻ ነው የቀራት። በደቡብ ካሊፎርኒያ ዩኒቨርሲቲ የማዕከላዊ አውሮፓ ጥናቶች ዲሬክተር ሮበርት ኢንግሊሽ ከእነዚህ መሪዎች ጋር ስለሚደረገው ውይይት ሲናገሩ ዘለንስኪ መራራ ክኒን መዋጥ እንደሚኖርባቸው ከመጋረጃ በስተጀርባ ግልጽ መግባባት አለ። አሁን ማተኮር ያለብን ስምምነቱን ተከትሎ ሊኖር ስለሚገባው የደህንነት ዋስትና ምን ያህል የፈረጠመ መሆኑን ማረጋገጥ ላይ ነው ብለዋል። ሲቀጥሉም ዩክሬን ዳግም በራሽያ የምትጠቃበት ሁኔታ ቢፈጠር አሜሪካና አውሮፓ ዩክሬንን ለመርዳት በግንባር የሚሰለፉበት የኔቶ መሰል ከለላን የሚያረጋግጥና በየጊዜው እየታደሰ የሚቀጥል ለዓመታት የሚጸና ዋስትና ነው። የኪየቭ ቁልፍ አጋር የሆኑት የእንግሊዝና የፈረንሳይ መሪዎች አሁን በአሜሪካም የሚደገፈው የፈቃደኞች ጥምረት የተባለው ጦር ኃይል ጦርነቱ በስምምነት እንደቆመ ወዲያውኑ ዩክሬን ውስጥ እንደሚሰማራ ትናንት አስታውቀዋል።